ሰላም፣ እንዴት አመሻችሁ የተከበራችሁ ተከታታዮቻችን፣ ከቢርቱ ሚዲያ የዕለቱን የምሽት ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁ የምቆየው ስቲና ሀጂ ነኝ። አብራችሁን ቆዩ። የውጭ ኩባንያዎች በኢትዮጵያ በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ኢንቨስትመንት ላይ እንዲሰማሩ ትኩረት መሰጠቱን የኢኖቬሽን ቴክኖሎጂ ሚኒስተር ዶክተር በለጠ ሞላ ገለጹ። የ10 ዓመት የልማት እቅድ የመጀመሪያ ምዕራፍ የመካከለኛ ጊዜ አፈጻጸምና የሁለተኛ ምዕራፍ የመካከለኛ ጊዜ እቅድ ግምገማ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ተካሂዷል። በግምገማው ከተነሱ ጉዳዮች አንዱ የዲጂታል ኢኮኖሚ ግንባታ አፈጻጸም ቀጣይ አቅጣጫዎች እንደሆነ የኢኖቬሽን ቴክኖሎጂ ሚኒስተር ዶክተር በለጠ ሞላ የገለጹ ሲሆን፣ በ10 ዓመቱ የልማት እቅድ የመጀመሪያ ምዕራፍ ተግባርም ዲጂታል ኢትዮጵያ 2025 ስትራቴጂ ተቀርጾ በተግባር ለውጦች መመዝገባቸውንም ነው ያነሱት። በዚህም ምርትና ምርታማነትን የሚያሳድግና የመንግስት አገልግሎት አሰጣጥን የሚያቀላጥፍ የዲጂታል ስርዓት እየተገነባ መሆኑንም ገልጸዋል። የኢትዮጵያ ሁለንተናዊ ብልጽግና ለማረጋገጥ የቴክኖሎጂ አቅም ግንባታ ወሳኝ መሆኑን ጠቅሰው፣ ለዚህም ሀገር በቀል የቴክኖሎጂ ፈጠራዎችን የማስፋፋትና ምቹ መደላደል የመፍጠር ስራ እየተከናወነ ይገኛልም ብለዋል። ሚኒስትሩ አያይዘውም የቴሌኮምና የፋይናንስ ተቋማትን በማሳተፍ የዲጂታል ግብይትና የክፍያ ስርዓትን ተግባራዊ በማድረግ አበረታች ለውጦች መመዝገባቸውንም አንስተዋል። ሚኒስትሩ አክለውም በ2016 በጀት ዓመት በኢኖቬሽን ቴክኖሎጂ ዘርፍ ሀገራዊ ግብን ለማሳካት ሁለንተናዊ አቅምን አሟጦ በመጠቀም ጥረት እንደሚደረግም ገልጸዋል። በቀጣዮቹ 3 ዓመታት በመካከለኛ ጊዜ እቅድ የICT ዘርፍን የሚያሳድግና ዲጂታል ኢኮኖሚውን የሚያሳልጡ መደላደሎች ለመፍጠር ግብ መያዙን ለማሳካት ለዘርፉ ልዩ ትኩረት መሰጠቱንም አስረድተዋል። የኢትዮጵያ የዲጂታል ኢኮኖሚ ግንባታን እውን ለማድረግ መንግስት እያደረገ ካለው ጥረት ባሻገር የግል ዘርፉ ሚና መጠናከር ወሳኝ ነውም ብለዋል። በመሆኑም በቀጣዮቹ የእቅድ ዓመታት ሀገራዊ ብልጽግናን ለማረጋገጥ የግል ዘርፉ በICT የላቀ ተሳትፎ እንዲኖረው እንደሚሰራና በዚህም ልምድ ያላቸው የውጭ ኩባንያዎች ለመሳብ ትኩረት መሰጠቱን መናገራቸውን ኢዜአ ነው የዘገበው። የኢትዮጵያ መንግስትና የተባበሩት መንግስታት ድርጅት የኢትዮጵያ ቡድን በአስቸጋሪ ሁኔታ ለሚገኙ ዜጎች የሰብአዊ እርዳታ ዳግም በፍጥነት እንዲጀመር የጋራ ጥረቶቻቸውን አጠናክረው እንደሚቀጥሉ አስታወቁ። መንግስት ከወቅቱ የተባበሩት መንግስታት ድርጅት የኢትዮጵያ ተወካይና የሰብአዊ መብቶች አስተባባሪ ዶክተር ራሚዝ አላክባሮቭ እና የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት የኢትዮጵያ ተወካይ ሚሼል ሳድን ጨምሮ ከሌሎች የድርጅቱ የኢትዮጵያ ቡድን ተወካዮች ጋር ሰፊና ፍሬያማ ውይይት መደረጉም ተገልጿል። ከውይይቱ በኋላ መንግስትና የተባበሩት መንግስታት ድርጅት የኢትዮጵያ ቡድን ባወጡት የጋራ መግለጫ ሁለቱ ወገኖች ያላቸውን ትብብር ለማጠናከር እንዲሁም በኢትዮጵያ በአስቸጋሪ ሁኔታ ላይ ለሚገኙ ማህበረሰቦች የሰብአዊ እርዳታ በአፋጣኝ በድጋሚ እንዲጀመር የጋራ ጥረታቸውን አጠናክረው እንደሚቀጥሉም አስታውቀዋል በማለት ዜናውን የዘገበው የኢትዮጵያ ዜና አገልግሎት ነው። ከንቲባ አዳነች አቤቤ ከትምህርት ሚኒስተር ፕሮፌሰር ብርሃኑ ነጋ ጋር በከተማዋ የትምህርት ጉዳዮች ዙሪያ ተወያዩ። በውይይታቸውም የትምህርት አሰጣጡን በማዘመንና በእውቀትና በስነ ምግባር የታነጸ ትውልድ ለማፍራት የከተማ አስተዳደሩ እየሰራቸው ያሉ ስራዎች አበረታች መሆናቸውን ፕሮፌሰር ብርሃኑ ነጋ ጠቅሰዋል። ከውይይታቸው በኋላ እድሳትና መልሶ ግንባታ ብቻ ሳይሆን ዘመኑን የዋጀ እንዲሁም ወቅቱ የደረሰበትን ዘመናዊ ቴክኖሎጂ በመጠቀም የተደራጀ የመብራት፣ የአየር አቆጣጠር፣ ዘመናዊ የውስጥ መገልገያ እቃዎች፣ የማብሰያ አዳራሾችና ለተገልጋይ ቅርብና ክፍት የሆኑ ምቹ የመስሪያ ቦታዎች የተካተቱበት ከተማዋን እንዲመጥን ተደርጎ የታደሰውን የከንቲባ ጽሕፈት ቤት ተዘዋውረውም ጎብኝተዋል። ኢትዮጵያ ከዩጋንዳ ጋር ያላትን የዲፕሎማሲ ትብብር ለማጠናከር በትኩረት እንደምትሰራ በዩጋንዳ የኢትዮጵያ አምባሳደር እጸገነት በዛብህ ገለጹ። አምባሳደር እጸገነት የሹመት ደብዳቤያቸውን በቤተ መንግስት በመገኘት ለዩጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ አቅርበዋል። በተጨማሪም አምባሳደሯ ከፕሬዝዳንት ሳህለወርቅ ዘውዴ የተላከ የሰላምታና የመልካም ምኞት መልእክት ለፕሬዝዳንት ማቅረባቸው የተገለጸ ሲሆን፣ አምባሳደር እጸገነት ኢትዮጵያ ከዩጋንዳ ጋር ያላትን ግንኙነት ስትራቴጂካዊ መሆኑን ገልጸው በሁለቱ ሀገራት መካከል የባህልና የተፈጥሮ ተመሳሳይነት መኖርንም አንስተዋል። በዩጋንዳ ቆይታቸው ሀገራቱ ያላቸው የዳበረ የዲፕሎማሲ ግንኙነት አጠናክረው እንዲቀጥሉ ለማድረግ የህዝብ ለህዝብ እንዲሁም የኢኮኖሚ ግንኙነት ለማሳደግ በትኩረት እንደሚሰሩ ለዩጋንዳው ፕሬዝዳንት ገልጸውላቸዋል። የዩጋንዳ ፕሬዝዳንት ዩዌሪ ሙሴቬኒ በበኩላቸው በሁለቱ ሀገራት መካከል ያለው ግንኙነት ታሪካዊ መሆኑን ጠቅሰው ሀገራቱ በሁለትዮሽ፣ በክልላዊና ዓለም አቀፍ ጉዳዮች ላይ በቅርበት እየሰሩ እንደሚገኙ ገልጸው ያላቸው የባህልና የቋንቋ ትስስርንም አንስተዋል። ፕሬዝዳንቱም አምባሳደሯ በዩጋንዳ የተሳካ የስራ ቆይታ እንዲኖራቸው መልካም ምኞታቸውን ገልጸውላቸዋል በማለት የዘገበው የኢትዮጵያ ፕሬስ ድርጅት ነው። በመጨረሻም በ19ኛው የዓለም አቀፍ የኦሎምፒክ ሻምፒዮና ኢትዮጵያ አትሌቶች የሚሳተፉበት የማጣሪያ ውድድር እየተካሄደ ነው። ዛሬ ከረፋዱ 5 ሰዓት ላይ በ800 ሜትር ሴቶች ማጣሪያ አትሌት ሀብታም አለሙ፣ ወርቅነሽ መለሰና ትዕግስት ግርማ ይወዳደራሉ። ከምሽቱ 2 ሰዓት ከ2 ደቂቃ የ5000 ሜትር ሴቶች የማጣሪያ ውድድር ይካሄዳል። በውድድሩ በ10,000 ሜትር ሴቶች የወርቅ ሜዳሊያ ያገኘችው አትሌት ጉዳፍ ጸጋይ፣ አትሌት መዲና ኢሳ፣ በ10,000 ሜትር የነሐስ ሜዳሊያ ያገኘችው አትሌት እጅጋየሁ ታዬና አትሌት ፍሬወይኒ ኃይሉ ይሳተፋሉ።
የዕለቱ የምሽት ዜናዎቻችን እነዚህ ነበሩ። ከሌሎች የኤርቱ ሚዲያ ፕሮግራሞች ጋር መልካም ቆይታ።